ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ሜሪያም ክፍል 12ን ይዘንላችሁ መጥተናል። ተከታተሉን። ሜሪያም የሆስፒታሉን በር ከፍታ ትገባና ከአባቷ ጋር ይገናኛሉ። ታቅፈውና ታለቅሳለች። በጣም ናፍቋት እንደነበረ እጁን እየዳበሰች ትነግረዋለች። ከዚህ በኋላም ሳቫዥን እንደማትፈራውና እሱም መፍራት እንደሌለበት ያወራሉ። በዚህ መሀል ነርሷ ወደ ውስጥ ትገባለች። ከሜሪያም ጋር ያወሩና ሜሪያም አባቷን እመጣለሁ፣ አሁን መሄድ አለብኝ ብላ ወጣ ትሄዳለች። ፖሊሷ ሳርጉንን እንዲፈቱት ትዕዛዝ ትሰጣለች። ሳርጉን ከፖሊሷ ጋር እያወራ እኛስ የዚህ ሀገር ዜጋ አይደለንም? እንዴት እንደተፈታው ማን እንዳስፈታኝ የማወቅ መብት አለኝ ይላታል። እሷም የተፈታኸው ሳቫዥ ሜሪያምን አግቷት ሳይሆን ለማውራት ነበር ይዟት የሄደው፣ አታስብ፣ የተወሰነ አለመግባባት ስለነበረ ነው ስትለው መጨቃጨቅ ይጀምራሉ። ሳርጉንም ወጥቶ ከኦክታይ ጋር ያወሩና ኦክታይ መኪና ውስጥ ገብቶ ይሄዳል። ሳቫዥ ወደ ሳርጉን ይጠጋና ስለ ኦክታይ ማውራት ይጀምራሉ። አሁን እኮ እሱ እንደሚፈልገው እየሆንለት ነው። ሳቫዥ ተናዶ ጥሎት ሊሄድ ሲል ሳርጉን ቆይ ተረጋጋና ተረዳኝ፣ ለምን አናወራም? ለምን ያለውን ነገር በግልጽ አትነግረኝም? እያለ ሊያስረዳው ይሞክራል። ሜሪያም ቤቷን በሩቅ ሆና ታየዋለች። ጠጋ ብላም ወደ ውስጥ ገባና የተቃጠለውን እያየች ማልቀስ ትጀምራለች። ቤሊዝ በስልክ ከኦክታይ ጋር ያወራሉ። ቤሊዝ ከሜሪያም ጋር ሆና ነበር የደወለችለት። ሜሪያምንም ለማውራት ትሞክራለች። በሌላ በኩል ደግሞ ሳቫዥና ሳርጉን ቤት ውስጥ ቁጭ ብለው እያወሩ ነው። በግልጽ ማውራት መቻልና ነገሮችን ማስተካከል እንዳለባቸው ያወራሉ። ሳቫዥም የራሱ የሆነ እቅድ እንዳለውና ለእሱም እንደማይነግረው ምክንያቱ ደግሞ surprise ማድረግ ስለሚፈልግ ነው ይለዋል። በዚህ መሀል የሳርጉን እናት ትመጣለች። ሜሪያም ቤቷ ሂዳ ስለተፈጠረው ነገር ምንም ነገር እንዳልተቀየረ፣ ዳቦ መጋገሪያውም እንደተበላሸና እዳቸውን መክፈል እንዳልቻሉ ትነግራታለች። ቤሊዝም ስለዚህ አይነት ነገር እውቀት እንደሌላትና ከኔ ይልቅ ኦክታይ ስለ እነዚህ ነገሮች ያውቃል ትላታለች። ከዛም ተጣልታችኋል እንዴ? ሰሞኑን ልክ አይደላችሁም ትላታለች። እማግዝሽ ነገር ካለም መጽሐፎችን አንብቤ የሆነ ነገር ማድረግ እችላለሁ ስትላት ሜሪያምም ችግር የለውም፣ አሁንም ጣጣ ነው የሆንኩብሽ። ቤሊዝም ምንም እንዳላስቸገራትና ጠበቃዋ ብቻ ሳትሆን ጓደኛዋም እንደሆነች ትነግራታለች። በቃ ተነስቼ ክፍልሽን ላዘጋጅ ብላ ትነሳለች። ሜሪያም ከሻወር ስትወጣ ቤሊዝ ፎጣ ይዛ በሩ ጋር ቆማ ታያታለች። ሜሪያምም ስትዞር ታያትና ትደነግጣለች። ከሻወር ያልወጣሽ መስሎኝ ነው እኮ። ሜሪያምም ችግር የለውም ትላለች። ፎጣውን ታስቀምጥና እቃ ቤት ውስጥ ምግብ እንዳዘጋጀች ትነግራታለች። ሜሪያምም አመሰግናለሁ ትላለች። ኦክታይ ደሪን ቢሮ ውስጥ ቁጭ ብሎ እያወሩ ነው። ዴሪን ፎቶዎቹን እፈልጋቸዋለሁ ትለዋለች። እሱም እንዳልኩሽ እፈልጋቸዋለሁ ይላታል። ምንም የምትታመን ሰው እየሆንክ አይደለም፣ አቃቤ ሕግ አላምንህም። ከዛም ካወሩ በኋላ ተነስታ ለሰላምታ እጇን ትዘረጋለታለች። እሱም ዝም ብሎ ሲያያት ከቆየ በኋላ ተነስቶ ሰላም ሳይላት ጥሏት ይወጣል። ሜሪያም በጠዋት ተነስታ ቤቱን እያስተካከለች እያለ ቤሊዝ መጣና ለምን ትቸገሪያለሽ? እኔ አደርገዋለሁ እኮ ስትላት አይ ምንም አይደል ትላለች። በድንገትም ከኦክታይ ጋር እንዴት ተገናኛችሁ ብላ ትጠይቃታለች። ዩኒቨርሲቲ እያለን ነበር የተዋወቅነው። ዩኒቨርሲቲ እያለ ፍቅረኛ እንደነበረው ከኛ ደብቆናል። ቀድመን ተዋውቀን ቢሆን ደስ ይለኝ ነበር ትላለች ቤሊዝ። ይህንን እያወሩ ኦክታይ ለቤሊዝ ይደውላል። እሷም ቀና ብላ ሜሪያምን ታያታለች። ታነሳውና ሜሪያም ፊት ታወራዋለች። የት ሆነሽ ነው? ብዙ ጊዜ ሳንገናኝ ከቆየን እኮ ትናፍቂኛለሽ ይላታል። ስልኩን አውርታ ከጨረሰች በኋላ ሜሪያም በጣም ይቅርታ ስላስቸገርኩሽ፣ ጓደኛሽ ወደዚህ ያልመጣው እኮ እኔ ስላለው ነው አይደል? ባክሽ እንደዚህ አትበይ፣ እሱ በራሱ ጉዳይ ነው መምጣት ያልቻለው ትላለች ቤሊዝ። ከዛም ይሳሳቃሉ። ሳቫዥ ሜሪያም ትኩሳቱን ለማቀዝቀዝ በውሃ እየነከረች ስትጠቀምበት የነበረውን ፎጣ እያየ ያለ በሩን ይንኳኳና ደሪን ወደ ውስጥ የሚበላ ነገር ይዛ ትገባለች። ከዛም ወደ kitchen በመሄድ እሱን እያወራች ማዘጋጀት ትጀምራለች። ሳቫዥም በዚህ ሰዓት ለምን መጣሽ? መተኛት ነበረብሽ እኮ ይላታል። እሷም ስለ ደህንነቱ ትጠይቀዋለች። ከዛም ለአባት ስትል ሕይወትህን ማበላሸት የለብህም፣ ጠንካራ ሁን ትለዋለች። እሱም በመኮሳተር ምን እያልሽ ነው ይላታል። እሷም አባትህ ስላንተ በጣም ተጨንቋል፣ ለምን አትረዳውም ትለውና ወሬያቸውን ይቀጥላሉ። ሜሪያም አልጋው ላይ ብትጋደምም እንቅልፍ ሊወስዳት አልቻለም። ሳቫዥ፣ ሳርጉን እና የሳርጉን እናት ወደ አዲሱ ቤት እየገቡ የሳርጉን እናት ቆንጆ ቤት ነው በማለት ቤቱን ማድነቅ ትጀምራለች። ሳቫዥና ሳርጉን ካወሩ በኋላ ሳቫዥ የሳርጉን እናት ስሟት ወጥቶ ይሄዳል። እሷም የት ነው የምትሄደው እያለች ስትጠይቅ ሳርጉን ይመጣና ስሟት ወጥቶ ይሄዳል። ኦክታይ ሻይ እየጠጣ ሜሪያም እንዴት ናት ትለዋለች። የእናቱ ጓደኛ ደህና ናት ብሎ ይመልሳል። እናቱ ሻይ ይዛ ትመጣለች። ቤሊዝ ወደ kitchen ስትመጣ ሜሪያም ቁርስ አዘጋጅታ ጠረጴዛ ላይ አስቀምጣላት መሄዷን ታያለች። Oven ውስጥም ዳቦዎች ተጋግረዋል። ይህንን አይታ ትስቃለች። ስልክ ትደውልና ጠላታችን ቁርስ አዘጋጀችልኝ እኮ ትለዋለች ለኦክታይ። እሱም ሌሊቱን ሙሉ ስልክሽ ዝግ ነበር፣ ጓደኛሽን አትፈልጊውም እንዴ? አብረን ቁርስ መብላት እንኳን እንዳንችል እየሆንን ነው ይላታል። ሜሪያም ስራ ለመፈለግ እየዞረች ነው። ከአንዱ ቤት ትገባና ሰውየውም እህቴ ሰራተኛ እንፈልጋለን፣ ግን አለቃዬ ሳልማዝ የለችም ይቅርታ ይላታል። እሷም እሺ መልካም ስራ ብላ ትወጣለች። ሜሪያም ሌላ ቤት ትሄድና በቃ የግድ ዳቦ መጋገር አይደለም እቃ ማጠብም ቢሆን እሰራለሁ ብቻ ስራ ይሁን ትለዋለች። እሱም ዝም ብዬ ያለምንም ጥያቄ የምቀጥርሽ ይመስልሻል ሲላት ተናዳ ጥላው ትሄዳለች። ኦክታይ የሜሪያም አባት ጋር ሄዶ እንዴት ነህ እያለ ሊያወራው ይሞክራል። አሁን ያለበት ሁኔታ ጥሩ አይደለም። እነዚህን ሰዎች የግድ ማውራት አለብኝ፣ ግን ብቻዬን አይደለም ከሜሪያም ጋር ነው። አንተ በእጅህ ነው ያለኸው። ሁሌም እንደዚህ ብትሆንና በጸጥታ ብትሰማኝ ጥሩ ይሆን ነበር ብሎት ተነስቶ በሩን ይቆልፈዋል። አባቷም በቁጣ ያየዋል። እስኪ አሁን ጎረቤቶች ካስጣሉህ እናያለን ይለዋል። ሜሪያም ሌላ ጋዜጣ ላይ ያየችው ቤት ትገባና ማን ነው እነዚህን ዳቦዎች የሰራቸው? እኔ ነኝ። ምን ነው የጎደለ ነገር ካለ ንገሪኝ ይላታል። አሪፍ ነው ግን ቅመማውን አንተ ብትሰራው ጣዕሙ ቆንጆ ይሆናል፣ ወጪም ይቀንስልሃል ትለዋለች። እሱም መቼ ስራ ትጀምሪያለሽ? እሱም መቼ ስራ መጀመር ትችያለሽ ይላታል። አሁን ለትንሽ ሰዓት አባቴ ጋር መሆን አለብኝ፣ ከዛ ተመልሼ መጀመር እችላለሁ ትለዋለች። በደስታ እሺ፣ ስለዚህ ፎቶ፣ ጤነኛ መሆንሽን ማረጋገጫ ወረቀትና የወንጀል record እንደሌለብሽ የሚያሳይ ወረቀት እፈልጋለሁ ሲላት ሳቋ ይጠፋል። አንዴ ታስሬ ነበር በስህተት ሊሆን አንዴ ታስሬ ነበር በስህተት ቢሆንም የታሰርኩት ልንገር ብዬ ነው ትለዋለች። አይ ገብቶኛል፣ አይዞሽ ይላታል። አመሰግናለሁ ካለች በኋላ መጀመሪያ ነግረሽኝ ቢሆን ጥሩ ነበር። አሁን እንዲህ እናድርግ፣ እኔ ሰራተኛ መፈለጌ ልቀጥል ለትንሽ ጊዜ ሲላት እንባዋን መጥረግ ትጀምራለች። ኦክታይ አሁንም የሜሪያም አባትን እያወራው ነው። ቅድም እንዳልኩ ይህን ጨዋታ ባልጫወት የት መሆን ይመስልሃል? እስር ቤት ነበርኩ። ሁላችንም ሌላ ሰዎች ሆነናል እያለ ሲያወራው ከቆየ በኋላ ተነስቶ በሩን ሲከፍት ዶክተር ወደ ውስጥ ይገባል። ይቅርታ ዶክተር፣ የአባቴ ልብስ እየቀየርኩለት ስለነበር ነው በሩን የቆለፍኩት ይላል። ዶክተሩም ሜሪያም ግን የለችም ሲለው አሁን ትመጣለች፣ መረጃ ካለ ለእኔ መናገር ትችላለህ ሲለው የሜሪያም አባት ጣቶቹን ማንቀሳቀስ ይጀምራል። ኦክታይም አሁን ፈጣሪ ይመስገን ተስፋ ያለው ይመስላል፣ ሙሉ በሙሉ ጤነኛ ለመሆን ምን ያህል ጊዜ እንደሚፈጅበት አናውቅም፣ ግን ጥሩ ለውጥ እያየንበት ነው ይላል ዶክተሩ። ከዛም ኦክታይ የተሻለ ሕክምና የሚያገኝበትን ቦታ መውሰድ እንደሚፈልግና ሙሉ ወጪውን እሱ እንደሚሸፍን ለዶክተሩ ያወራዋል። ሜሪያም ባስ እየጠበቀች ማልቀስ ትጀምራለች። አጠገቧ የነበረችው ሽማግሌ ሴትዮ ሶፍት እየሰጠቻት ሁሉም ነገር ያልፋል ልጄ አታስቢ ትላታለች። አመሰግናለሁ ትላለች ሜሪያም። ቤሊዝ ስልክ ይደወልለታል። ሄሎ። ሳርጉንም የሜሪያም ጠበቃ ነሽ? አዎ ነኝ፣ ማን ልበል ትላለች። ለስራ አመልክታ ነበርና አድራሻውን እንድትነግሪያት ስልኳን ማግኘት ስላልቻልን ነው ብትተባበሪን ሲላት እሷም አሁን እልክልሃለሁ ትለዋለች። ሳርጉንም ብዙ ጊዜ ወስዶብናል አንቺን ለማግኘት አድራሻውን ልንገርሽ ጻፊ ይላታል። እሷም እሺ እየጻፍኩ ነው ንገረኝ ከነገራት በኋላ በቃ ስትመጣ እነግርልሃለሁ ትለዋለች። በጣም አመሰግናለሁ መልካም ቀን ይሁንልሽ ብሎ ስልኩን ይዘጋዋል። ወደ ሳቫዥ ዞር ብሎ ይሳካልናል ደስ ይላል ሲለው ሳቫዥ አግኝተሃታል? አላገኘሃትም። ስለዚህ ስናገኛት ትደሰታለህ ብሎት መኪናውን ከፍቶ ይወጣል። ሆስፒታል ውስጥ ዶክተሩ ለኦክታይ የሜሪያምን አባት ወደ አልከኝ ሆስፒታል መውሰድ እንችላለን፣ ተቀብለውናል፣ ግን በአመት ከ150 እስከ 200 ሺህ ሊራ ያስፈልገናል። ኦክታይም እሺ እኔ ተዘጋጅቻለሁ አድርገው በቃ የሚጠበቅብኝን ንገረኝ ይለዋል። ዶክተሩም እሺ ብሎ ይለያያሉ። ኦክታይ ወደ ጽዳቱ ሂዶ ሲያወራው ሳቫዥ ወደ ውስጥ ሲገባ ያያቸውና ተደብቆ ይቆማል። ኦክታይም ከዛም ለጽዳቱ ብር ይሰጠውና ይሄዳል። ኦክታይ ለጽዳቱ ብር ይሰጠውና ይሄዳል። ሳቫዥ ወደ ጽዳቱ ተጠግቶ ለምን ብሩን እንደተሰጠው ይጠይቀዋል። ጽዳቱም እንዳላወቀ ሆኖ ማን የሰጠኝ ይላል። ሳቫዥ ብር ያወጣና ወደ ኪሱ አስገብቶ አሁን አትነግረኝም ሲለው እዛ ጋ አሪፍ እንድጠብቀው ነው ያዘዘኝ ብሎ ይነግረዋል።